የአንቺ ፍቅር ያደርገኛል ገና ወዲያ ወዲህ።
አረ ፍቱ በቃ እንዴ! ሳምንት ሙሉ ወዲያ ወዲህ። ከልጅቷ ፍቅር በላይ እኮ የእናንተ የቲክቶክ ቪዲዮ ወዲያ ወዲህ አደረገን እንዴ! አረ ቤተሰቦች፣ ቲክቶክን እኮ ኢቲቪ ያደረጋችሁት። ከዛ ቀጥለው ደግሞ ምን ይመጣል? ከአባይ ዳር እንኳ ቆሜ ከወሎ ልጅ ላይ። አረ ደከመን፣ አረ በቃን፣ ይበቃናል እንዴ! No more እንዴ!
በነገራችን ላይ ይህንንም ልብስ እኛ ባህር ዳር ነው ይዛልን የመጣችው፣ ግን እዛውም አለ የሚከራይ እና በቃ ይሄ ይመስላል። በጣም ደስ የሚል ጊዜ ነበረ። በቃ እኔ ብርክ ነው ያለብኝ ልጅነቴን ሁላ በቃ ልጅ ልጅ ነው ያወቅኩት እዛ በነበረኝ ቆይታ። በስመ አብ የማይረሳ ጊዜ የእውነት። ይህንን ማለት በቲቪና እንደሌሎች በሚዲያ በምናይበት ሰዓት መቼም ሊሄድና ሊያየው የማይጓጓ የለም አባይን ማለት ነው። ቦታው ላይ ግን ስትሆኑ አታውቁት የምትሆኑትን። በቃ እኔ ትዝ ነው አላውቅም ባልመጣ ሁላ ነው ያልኩት። በቃ እንደምታዩት እኔና እህቷ ልፊያ እንወዳለን። ቤታችንም ውስጥ የምንላፋው ልፊያ ነው። እዛ ደግሞ ጭቃና ውሃ በጣም ስለምንወድ ያው እየተላፋ ነው። ለራሴ እያሳቀኝ ነው ቪዲዮ። በነገራችን ላይ የስልክ ተበላሽቷል፣ ውሃ ገብቶበት ማሰሪያው ራሱ IC ነው ምናምን ተቃጥሏል ብለው 8,000 ብር ጠየቁ፣ ማሰሪያ ብቻ። እና እዛ ሄዳ ከመጣች በኋላ ዝን ብላ ነው ያለችው። ያው እኔ ደግሞ ስልኬ waterproof ስለነበረ ሰርቶልኛል እንዲቀረጽ። እነዚህ የቀረጸችውም ቪዲዮ እንዳትለቅ ስልኳ ተበላሸና እዬ እያለች ማለት ነው። እና ቦቲ የለበስኩበት ምክንያት ብዙዎቻችሁ በዚህ ልብስ ቦቲ ምናምን ብላችሁ አስተያየት ያቀረባችሁ ብዙ አላችሁ። ትክክል ናችሁ። ግን እዚህ ቦታ ጭቃው ስለሚያንሸራትት መረሬ ነው። እንደምታዩት ሳባም ወድቃ ነበረ እና ቦቲው ግን ቆንጥጦ ስለሚይዝ ለዛ ነው ያለበስ ነው ማለት ነው። ተከራይተን በጣም ነው የሚያንሸራትተው፣ በጣም ነው የሚያዳልጠው። ቁልቁለት ነው እና ጭቃ ነው። ለዛ ነው ይመስላል። ይህ በነገር ዝናብ አይደለም፣ የአባዩ ሲወረወር እንፋሎቱ ነው ይሄ ላያችን ላይ የሚያለብሰን። እዛ አካባቢ ስትሄዱ ምንም ነገር ኮተት አያስፈልጋችሁም። ልክ ከባህር ዳር ከመውጣታችሁ በፊት ይህንን ልብስ ለብሳችሁ ጫማችሁን ብቻ ትክክለኛውን አድርጋችሁ ከባህር ዳር አዲሱ መናኸሪያ እስከ ጭስ አባይ ተሳፍራችሁ መምጣት ትችላላችሁ። በጣም ርካሽ ነው እና ጎጃም ሀገር የሚገኝ ጭስ አባይ ውስጥ ነን ያለ ነው። እንደምታዩን በጣም ደስ የሚል ጊዜ በቃ ፏፏቴዎቹ እንደምታዩት ይኸውና ማመን ሁሉ ያቅታል። እኔ አባይ አጠገብ ነኝ የሚለውን ሁላ ማለት ነው። እና እስኪ
ጭስ አባይ ነው ያለነው። ውሃው እንደምታዩት ያለብሰናል እና በጣም ደስ የሚል ጤና ይስጥልን ብለናል። ጭስ አባይ ነው ያለነው። ውሃው እንደምታዩት ያለብሰናል እና በጣም ደስ የሚል ጊዜ ነው ያሳለፍነው። ይሄን እድል ተሰጥቶ እግዚአብሔር ይሄን ያህል እድሜ አኑሮኝ ይሄን በማየቴ ክብር ይስፋው። አሜን። ክብር ይስፋ። አሜን። ይሄ ያላየ ብዙ አለ፣ ሳያየውም የሚሞት አለ፣ ምኞት እያለ ይሄን ለማየት ስለተሰጠኝ ጊዜ፣ እድሜ፣ ቀን፣ ሁሉ ነገር አመሰግናለሁ።
እንግዲህ እህቴ እስክስታዋን እየቀወጠችው ነው። ነጽዬ ያው እስክስታ ትወዳለች። ቶፋም ቀረጻው ላይ ነው። ወይ ያው ሳባም አለች ከኛ ጋራ። ሳባ በነገራችን ላይ እንደምታዩት ቅጥነቷ በሚዲያ እንዳለው ሳይሆን ትንሽ ሰውነት አላት፣ ደስ የሚል። እኔ ደግሞ እግዚአብሔር በሚያውቀው መሄድም አልቻልኩበትም። ውፍረቴም ቢሆን አላውቅም። በጣም እየፈራው እየተንገዳገድኩ እየወደቅኩ እየተነሳው ነው የሄድኩት። ደግነቱ ደግሞ እዛ ደግ ሀገር አይደል።
ጠበሰ ጠበሰ። በመጨረሻማ ላለፉት 3 ዓመታት በፍቅር ህይወት ውስጥ ቆይቻለሁ። ፍቅር ጥሩ ፍቅር ስትመገበኝ የነበረችዋን ለማግባት ሽማግሌ ልክ ያለው ማንነቷን ግን ጀርባዋን ያሳየን። እድሜ ለ social media ማን እንደሆነች ያው ወጥቷል ማለት ነው። እንስቷ ሜላት ተሾመ ትባላለች። አዎ፣ የሆነ ነገር እኮ አታውጡ። ካወጣችሁ social media ከአይናችን የሚሰወር ነገር የለም ነው ጉርሻ page ያወጡት ይህ መረጃ። ከእሸቱ እንግዲህ ብዙ የፍቅር ጥያቄ social media ላይ እየቀረበበት ይገኛል። አፈቀርኩት፣ ሞትኩለት፣ ተንገዳገድኩለት የሚሉ ችኮች እየወጡ ነው። ግን ተፋፍሰዋል። እሸቱ ማፈሳት እሷ ማፈሰችው። ሜላቶች ዘንድሮ አልተቻለም እንዴ! ስመ በቃ ሜላት ብቻ ሊሆን ነው። ቤቲ እነምን የት ናችሁ? ዛሬ እንግዲህ የአመቱ የ single ቀን ነው። እሱን እያከበራችሁ በነገራችን ላይ single ኦች፣ ኮሜዲያን እሸቱ በዚህ ወቅት በጣም በርካታ መልካም ስራዎችን እየሰራ ይገኛል። ከዛ ውስጥ በቅርቡ ለአንድ ገዳም ትራክተር ያበረከተበት መልካም ስራው የሚታወስ ነው። በርካታ ሰዎችን በመደገፍ ላይ ይገኛል። ደስ የሚል ነገር ነው። አብዛኛው የሚሰራቸው ስራዎችም እኔም ይመቹኛል። መልካም ጋብቻ ይሆንልህ፣ መልካም ሁሉ ይግጠም እላለሁ። ይመችህ። የምታደንቁት የምትወዱት ፍቅራችሁን ግለጹለት። ያው እንግዲህ ሰርግም አትጠብቁ ተብለናል። የኮሜዲያን እሸቱ መለሰና የሜላት ተሾመ ጋብቻ እንደተፈጸመ እንቆጥረዋለን። መልካም ጋብቻ።
አንቺ ዛሬ ከቤት ወጥተሽ ስራ መስራት ብትጀምሪ ከአንቺ የተሻለ ስራ የሚሰራ አለ። ቴሌቪዥን ብትቀይሪ ከአንቺ የተሻለ ቴሌቪዥን ጎረቤትሽ ተገዝቷል። መኪና ብትቀይሪ ከአንቺ የተሻለ መኪና ሲነዳ ቴሌቪዥን ላይ ታያለሽ። ወደ ላይ የሚደረግ ሩጫ አያድንም። ጎረቤትሽ ትመጣና ዱባይ ሄጄ እኮ እንትን ከባሌ ጋር ተዝናንተን እንትን ብለን ከአንቺ ከፍ ያለ ኑሮ ትነግርሻለች። ከፍ ያለ ጭንቀት ስላለባት እኮ ነው። እሷም እኮ የበለጠችሽ መስሏት ጭንቀቷን ያስታመመች የዳነች መስሏት እኮ ነው። ከበላዮችሽ ጋር ለምን ትፎካከሪያለሽ እናት? እስቲ ወደ ታች ተመልከች። የሰው ልጅ የማይጠረቃ የስጋ ፍላጎት አለው። ቦርጫሙን ቴሌቪዥን ሲቀይር flat screen ይላል። Flat screen ሲቀይር UHD curve ይላል። UHD ውን ሲቀይር 3D ቴሌቪዥን ይላል። ቪትሱን ሲቀይር RAV4 ይላል። RAV4 ኡን ሲቀይር ይላል እያለ ይሄዳል ወደ ላይ። ስለዚህ በስጋ ፍላጎት ከማንም ጋር ተወዳድረሽ አታሸንፊም። ሁሌ depression ውስጥ ነሽ። ተጣጥረሽ ጓደኛ የገዛችው መኪና ገዛው ስትይ አውሮፕላን ገዝታለች። ሌላ depression ውስጥ ነሽ።
እስካሁን እኮ ግን አምሮብሻል ለራሱ አላልከኝም። በጭቅጭቅ ነው የጀመርከኝ። ያላማረብኝም።
ታስቂኛለሽ። እንዴት ምን አምሮብሻል ማለት እንዴ? ጭራሽ እንደ አዲስ girlfriend ያደርግሻል። አንቺ እያደር እንደ ህፃን ነው እንዴ የምትሆኚው?
አንተ እኮ እኔ ምንም appreciate አታደርገኝም።
እንዴት?
ዝም ብዬ ቁጭ ብዬ ቤት ሙሉ ነው ግን የሚመስልህ?
እንዴ ምን አለብሽ አንቺ ሶፋ ላይ ጥላ ላይ ቁጭ ብለሻል እንዴ የምትሆኚው?
እንደዛ ነው የምታስበው? እስኪ አንድ ቀን እኔ ልውጣና አንተ ቤት ተቀምጠህ እየው።
በምን እድል ያግኝቸው?
እኮ እሺ ልውጣ፣ እኔ ያንተን ስራ ባልሸፍንልህም ግን ልውጣና እስኪ አንድ ቀን ቤት ዋል።
አዎ መልሽ ይኸውልሽ፣ አንቺም እኔ ቁጭ ብዬ በቃ ደልቶኝ ማኪያቶ ስጠጣ ስዝናና ስምነሸነሽ ሙሉ ነው አይደል የሚመስልሽ?
እንደዛ አይመስለኝም። እኔ ግን አንተ አንድ ቀን አመስግነኝ እንኳን አታውቅም።
እንዴት?
ቤት አንተ 11 ሰዓት ነው አይደል ከስራ የምትወጣው? ስትነሳ ጀምረህ አብሬህ እነሳለሁ። እንደውም እኔ ካንተ ቀድማለሁ አይደል?
እሺ።
እስከ 11 ሰዓት እኔም ስራ ላይ ነኝ። ልጆቹን ማብላት አለ፣ ገላቸውን ማጠብ አለ። አንተ ስትወጣ እንዳገኘኸው ነው እንዴ ስትመለስ ቤትህ የምታገኘው?
ማለት?
ልብሶች ተስተካክለው ላይ አይቆዩም?
ይቆዩኛል።
ምግብ ቀርቦልህ አይጠብቅህም?
ይጠብቀኛል።
ልጆች ስትወጣ ባገኛቸው ልብስ ነው ስትመለስ የምታገኛቸው?
ባይሆንስ ይሄ የሚስትነት ግዴታሽ አይደለም እንዴ?
የኔ ግዴታ ብቻ ነው?
እንዴ ማለት?
ግን አንድ ቀን እንኳን አንቺ ጎበዝ ሴት ነሽ ብለኸኝ አበረታታኝ እንኳን አታውቅም።
ይቅርታ በጨዋታችሁ መሀል ገባው። ስትታዩ የቀለበታችሁ ማብለጭለጭ አዲስ ትዳር ላይ እንዳላችሁ ያስታውቃል። ትዳር ላይ ደግሞ ያማረና የተሳካ ትዳር ለመምራት እንደዚህ ባለ ሁኔታ ጊዜ ረጋ ብሎ መደማመጥ፣ አንዳችሁ የአንዳችሁን ስሜት በማይጎዳ መልኩ ጉዳዩ ላይ ብቻ ከስሜት ርቆ መወያየት ተገቢ ነው።
አትሰማም እኮ ምንም እኮ አታዳምጥም እኮ። ልንገርሽ በስነ ስርዓት እናውራ፣ የለም ጊዜ የለም። እንደዚህ ቁጭ ብለን ወጥተን እናውራ አይመቸኝም። ዛሬ ልጄ ታሟል፣ ዛሬ እንደዚህ ያደርጋለሁ። ጊዜም ለመስጠት ፈቃደኛ አይደለችም። አታደንቀኝም እንዴ? እኔ በየቀኑ እንትን አርቲስት ነች እንዴ እሷ በየቀኑ ማደንቃት?
እንደዛ ማለት አይደለም። አድናቆት አስፈላጊ ነው። እንኳን በባልና ሚስት መካከል ቀርቶ ማንም ሰው አድናቆት ካለበት መጥፎ ሁኔታ ላይ ወደፊት እንዲያራምደው ያደርገዋል። እንደውም አንዳንድ መጽሐፎችን ሳነብ እኔ የተረዳሁት የሰው ልጅ በሕይወት ውስጥ ሲኖር ከሌላ ሰው በሚያገኘው ፍቅርና መልካም መልካም ንግግር፣ ፈገግታና ደስታ ብቻ የሚመነጩ ሆርሞኖች አሉት።
እነዛ ሆርሞኖች ለውበቱ፣ ለጤናው፣ ህመምን ለማስታገስ፣ ከእርጅና ለመከላከል ሁሉ የሚረዱ፣ በተለይ ደግሞ በባልና ሚስቶች መካከል አንዳችሁ የአንዳችሁን ችግሩ ላይ ብቻ ትኩረት እያደረጋችሁ ሳይሆን መልካም ነገሩን እያነሳችሁ በምትወያዩ ጊዜ አድናቆትን መሰጣጣት ተገቢ ነው። ሌላው ግን